ስለዚህ
ሴትነት በቃ መታደልም ነው። እኔ በሴትነቴ እወደዋለሁ፣ እኮራለሁ።
ደስተኛ ነሽ በሴትነት? እሺ እንግዲህ እንደ እኔም እይታ ሴትነት ማለት ድንቅ ፍጥረት ነን። በቃ አላህ መርጦን እንግዲህ ከወንድ ልጅ ከግራ ጎኑ ስንፈጠር። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ቤተሰቦች? ደህና ናችሁ? እኛ አልሐምዱሊላህ። ሰላም አለይኩም።
ሰላም አለይኩም ልድገመው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ family ዎች? እኛ ደህና ነን አልሐምዱሊላህ። ከጠፋንበት ከች ብለናል። ደግሞ ዛሬ
ዛሬ ተመልሰናል። እንግዲህ እንደዚህ ፏ ብለን እና እንዴት ናችሁ እናንተ? ስራ እንዴት ነው? ጤና፣ አፊያ፣ ቤተሰብ ሁሉ ሰላም ነው? ቪዲዮውን ከመጀመራችሁ በፊት subscribe አድርጉት፣ like አድርጉት፣ ብዙ እይታ እንዲኖረው ማለት ነው።
አበረታቱ።
አዎ እና ዛሬ እንግዲህ አንዳንድ ነገር ለመማማር ነው የመጣነው። እንግዲህ ለጥያቄ የሁል ጊዜ እንግዲህ ስለሆንሽ በጣም አመሰግናለሁ። በመጀመሪያ
አንድ ላይ ነው የምንሰራው።
አብረን ነው
ሁሌም እንግዳ እንግዳ አይደለሁም፣ ቤተኛ ነኝ።
ቤተኛ ናት። ስለዚህ ዛሬ እንግዲህ እኛ ሴቶች ነን፣ ሴቶች ነን። ሴት ስንባል ሴት ማለት ምን ማለት ነው? ሴት ሲባል ምንድን ነው?
ሴት እናትማ እናትነት ነው። እህት ናት። ሴት እናት ናት። በመጀመሪያ እህት ናት፣ ሚስት ናት። ሴት ሁሉ ነገር ናት። በሴትነት
ስለዚህ
ሴትነት በቃ መታደልም ነው። እኔ በሴትነቴ እወደዋለሁ፣ እኮራለሁ።
ደስተኛ ነሽ በሴትነት? እሺ እንግዲህ እንደ እኔም እይታ ሴትነት ማለት ድንቅ ፍጥረት ነን። በቃ አላህ መርጦን እንግዲህ ከወንድ ልጅ ከግራ ጎኑ ስንፈጠር መጀመሪያ ዓላማ አለው። እሱ ሙሉ ስላልሆነ ነው። ሙሉ ስላልሆነ በቃ ሴት የአንድን ነገር፣ የአንድን ቦታ፣ የአንድን አካል የምትሞላ ናት። ሴት ከሌለች ጎደሎ ነው እና ሴት ተአምረኛ ፍጥረት ናት። በቃ እና ሴት ያለችበት ቦታ ሁሉ ሁሉ ነገር ያምራል። ሽታውም፣ ሁሉም ነገር፣ መዓዛው፣ ሁሉ ነገር ያምራል እና ሴትነትን እንደዛ ነው የምንገልጸው። ሌላው ጥያቄ ሴት አሁን አንቺ ሰራተኛ ነሽ፣ የራስሽ ስራ አለሽ እና ሴትነትና ስራ ምን ይመስላል? ከወንዶች ጋር ያለንስ ግንኙነት ማለት ከወንዶች ጋር ስንነጻጸር ሴቶች በስራችን ምን ያህል ውጤታማ ነን ብለሽ ታስቢያለሽ?
ሴት ከወንድ በምንም አታንስም፣ እንደውም ብትበልጥ እንጂ። ብዙ ስራ ላይ ራሱ እኮ እንደዚህ የግል ድርጅቶች ላይ ምናምን ሴትን ነው የሚመርጡት። አሁን ወንድ ጋር እኩል ውጤት ቢያመጡ ራሱ ሴቷን ነው የሚያስገቡት። ለምን? ታታሪ ናት፣ ብልሃተኛም ናት፣ ጎበዝም ናት። ስራዋንም በአግባቡ ትወጣዋለች። ምንም የሚያግዳት ነገር የለም። ሴትነቷ ምንም አያግዳትም ከስራም ከምንም ብቁ ነች። እንደውም አስተሳሰቧ ብልሃተኝነቷ ምናምን በቃ ሴት ትለያለች። እና በሴትነቴ እኔ በቃ
እሺ ደስተኛ ነሽ? እሺ አልሐምዱሊላህ። እኔ እንግዲህ ሴትነትን ስገልጸው ማለት ሴት ከወንድ ጋር ያለን competition በቃ ሴት ስለሆን ስራ እንሰራ ማለት አንችልም። እንደውም ከወንዶች በላይ ነው compete የምናደርገው።
አዎ በጣም።
በእኛ ስራ መደብ ደግሞ ሴቶች ለመደቡ ተመርጠን የገባን ነው የምንመስለው። በቃ የያዝነውን ነገር ጠንቃቃ ነን። ከወንዶች ጋር ስንነጻጸር ራሱ ቪዲዮ በማየት፣ ባሉባልታ፣ ሻይ በመጠጣት፣ ሻይ ቡና በማድረግ ወንዶች ብዙ ሰዓታቸውን ያሳልፋሉ። እኛ የታዘዝነውን ታዘን አይደለም አስበንበት እንኳን ስራችንን ካላጠናቀቅን ቡና ራሱ ሻይ መጠጣት ቡና መጠጣት እኛ አልለመደብንም፣ ትዝም አይለንም። ገና ሪፖርት ሳትባይ ቀድመሽ ነው የምታዘጋጀው። እና በቃ ሴት ሴት ስለሆን ከስራ ወደኋላ አይጎትተንም። ድሮ ድሮ እንደውም በድሮ ዘመን ወደኋላ ባሉ ጊዜያት ሴቶችን ወደኋላ እያስቀሩ እየጎተቱ ሳይማሩ ምናምን affirmative action እየተባለ ነው ሴቶች ወደፊት ለማምጣት የተሞከረው። አሁን ላይ ግን ከምንም በላይ ነን። ይሄ 3% ራሱ ባይሰጠንም ቢሰጠንም ምንም ማለት አይደለም። ከእነሱ በላይ መስራት ራሱ እንችላለን እና ሴትነታችን ጾታችን ከስራ ወደኋላ አያስቀረንም። የድሮ ያ ባህላዊ አመለካከት ነው ወደኋላ ሲጎትታቸው ሲጎትተን የነበረው። አሁን ላይ ግን በብዙ percent ተቀይሯል ማለት ይቻላል።
እና በፊት እንደውም ሴት እኮ ከቤት ውስጥ ውጭ መስራት ትችላለች እንዴ እስከመባል ድረስ።
አቅም እንደሌላት ነው የሚያስቡት። ትምህርቷንም አቋርጣ በቃ ወደ ትዳር ነው የምትገባው። ትዳርም ከገባች በኋላ ልጆች ትወልዳለች። በቃ የቤት ውስጥ በቃ ሰራተኛ።
ሰራተኛ፣ ሴትነት ሲነሳ የቤት ሰራተኛ እስከሚመስል ድረስ ነበረ እንትን የሚለው።
በጣም
እና አሁን ራሱ እኮ የቤት እናቶችና ሴት ሆነው ግን ቢሮ ላይ የሚሰሩ ሴቶች፣ እናት ሆነው ቢሮ ላይ የሚሰሩ ሴቶች አመለካከታችን እኩል አይደለም።
ወደኋላ ነው
አስተሳሰባችን ከልጅ ጋር
የሚውሉበትም እዛ ቤት ሲውሉ አርቆ አያስቡም ምናምን።
የማጥኛ ጊዜ የላቸውም። እንደዚህ ስልክ እንኳን ከቴክኖሎጂ ጋር እኩል አይሄዱም እና አብረን እንኳን ለማውራት እንትን አንልም፣ የሆነ ይጋጫል።
እኩል አይሄዱም።
እና እንደዛ ስለሆነ ለራሳችሁ ቤት ያላችሁ እናቶች፣ ሴቶች ለራሳችሁ ጊዜ ስጡ። ማለት አሁን ልጅ አለ፣ አጋዥ ቢኖራቸው፣ አጋዥ ማለት እንደ እህት እንደ ልጅም አድርጋችሁ የምትይዟት ሴት እህት ብትኖራችሁ ለእናንተ ጥሩ ነው። ስትተጋገዙ ራሳችሁንም ለመፈተሽ፣ ባላችሁ እኮ ስራ ውሎ ሲመጣ እናንተ የሰራችሁበትን ቢጃማ ሳትቀይሩ ሁሉ ነው የምትጠብቁት። እና ለራሳችሁ ጊዜ ስጡ ለየትኛው ሀያት እና አጋዥ ይዛችሁ ራሳችሁን የምትጠብቁበትን ጊዜ አመቻችታችሁ ተማሩ። ደግሞ መውለድ ወደኋላ ያስቀር፣ እናትነት ወደኋላ ያስቀርም። አዎ ተማሩ። ኮምፒውተር አለ፣ ብዙ ትምህርቶች እኮ አሉ።
በቤትም ሆኖ
online course አለ። አዎ ያንን አድርጉ።
ማብቃት አለባችሁ።
እና ሌላው ደግሞ ጥያቄ የምጠይቅሽ ምንድን ነው፣ አሁን እኛ ሴቶች አለን፣ ኃላፊዎቻችን ከወንዶች ጋር የሚያዩብን እይታ የተለየ ነው ወይስ አንድ አይነት ነው? ማለት እሷ ሴት ስለሆነች እኮ አሰራውም ወይም ውጤት ተኮር አሁን ይሰጠናል እና በኃላፊዎቻችን ስንታይ ወንድ ሰራተኞች እና ሴት ሰራተኞች እኩል ነው ወይ? ምን ይመስላል? ልክ ቤት አባት ልጁን በሚያይበት መንገድ አሁን ሴት ልጁንና ወንድ ልጁን እኩል ያያል ወይ እንደማለት ነው።
የኛ የቅርብ አለቃችን ግን እንደውም ጎበዝ አድርጎ ነው እኔ እንደማስበው።
ከወንዶች አያሳንሰንም ወይስ?
ኧረ አያሳንስም፣ በሴትነታችን አያሳንስም። እንደውም በቃ ይተማመንብናል።
እንደውም ውክልና ራሱ ሲሰጠን ለኛ ይሰጠናል እኮ።
ይተማመንብናል እና እኛም ደግሞ ያው እናኮረዋለን።
ለስራ እኛም
የምንችለውን ሰርተን፣ ወላሂ የምንችለውን ሰርተን በቃ ደግሞ ስራ ምንት ማጠራቀም አናቅ ምናምን ስርት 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 በቃ የሆነ ነገር ስንጠየቅ ይሄው እንላለን። እና አይ እሱ ጥሩ አመለካከት ነው ያለው ለኛ
ቅርብ አለቃችን። ሌሎች ኃላፊዎችስ አሁን እንደዛ የሚያዩ የሉ?
አሁን ሌሎች ኃላፊዎች እንግዲህ አንዳንድ አመል ያለበት ጾታዊ ትንኮሳ ምናምን እንትን የሚል አለ። በሴትነቷ ተጠቅሞ እንደዛ የሚያደርግም አለቃ አለ ከምንሰማው ምናምን እንደዛ አይነትም አለ። በሴትነቷ ትፈተናለች አንዳንድ ሴት በቃ ስራ ላይ ምናምን ብዙ ቢሮ አሁን እንደዚህ በቃ ስራቸውን ሁሉም ይፈናቀላሉ በዚህ ጉዳይ ላይ ማለት ነው።
ስራቸውን እስከ ማጣት ሁሉ ይደርሳሉ። እንደዚህ ካላረኩሽ እንደዚህ በቃ እንደዚህ ካላረኩሽ
ማስፈራሪያ እየደረሰባቸው
እዚህ የስራ መደብ ላይ አደርግሻለሁ እንዲህ
እድገት እሰጥሻለሁ ምናምን ይሉና
መኪና እገዛልሻለሁ፣ ቤት እገዛልሻለሁ የሚል ነገር ሊመጣ ይችላል። በሴትነታቸው አንዳንድ ኃላፊዎች ጭፍን አመለካከት የሆነ የሱስ አባዜ ነገር ያለባቸው አሉ።
ነገር አይደለም።
እንደዚህ አይነት ኃላፊዎች
ብዙ ፈተና አለባት ሴት ልጅ ብቻ ይሄን ሁሉ ተቋቁሞ መስራት ደግሞ ትልቅነት ነው።
በእርግጠኝነት ሴትነት ይፈትናል። ወላሂ አረብ ሀገር ያላችሁ ሴቶችም እኮ የቤት አሰሪያችሁ እንደዛ ፈትኗችሁ አያውቁም? ይኖራል። አመል ያለበት ሰው አይለቀውም፣ ወደ አመል አይለቅም እና እንደዛ ያጋጥማችኋል። ግን ለገንዘብ ለስራ ይህን ስራ ለማግኘት ብላችሁ ሴትነታችሁ እንዳታጡ። አዎ በምንም ተአምር ነገ ሌላ ቀን ነው ለእናንተ። አላህ የያዘውን አታውቁትም።
ለኸይር ነው።
ለኸይር ነው ደግሞ ስትፈተኑ ጥሩ ነው እኮ በብዙ ነገር ታሸንፋላችሁ።
በጣም
ደግሞ ሽንፈታችሁ እንትን አይደለም ማለት ያን ስራ አጣችሁ ማለት ሽንፈት አይደለም። እንደውም የተሻለ ሆኖ ለእናንተ በረካ ያለውን ሪዝቅ አላህ አስቀምጦላችሁ ነው የሚሆነው።
እና እንደዛ ነው። የኛ ኃላፊ ግን በጣም ምርጥ አለቃ ነው ያለን እኛ። በዚሁ አጋጣሚ እናመሰግነዋለን። ወላሂ ከወንዶቹ በላይ ከልጆቹ ሁላ እንደ ልጅም አድርጎ ነው የሚቆጥረን።
ቤተሰባዊ ነው ግንኙነታችን።
እና እንደዛ ነው። ሴትነት ግን በእናንተ እይታ ምንድን ነው?
ይህን እስኪ እናንተም
ሴትነታችሁ እውነት ፈትኗችሁ ያውቃሉ? ያ ሴትነት ፈትኗችሁ ያውቃሉ? ምንስ ከማድረግ ወደኋላ አስቀርቷችኋል? እቤት በቤት ቤት ውስጥ ራሱ አንዳንድ አባቶች እኮ አሉ እኩል ልጆቻቸው ወንድ ልጁን የሚያስበልጥ አባት ሊኖር ይችላል። ስለዚህ ሴት ስለሆን ባወላለድ ራሱ እኮ ወንድ ተወለደ ሴት ተወለደ እንኳ ሲባል እንትን አይደለም፣ እኩል አይደለም እይታው።
እንደውም ሴት ናት ጠቃሚዋ
ወይ ሴት አሁን ተወለደች ምናምን፣
አሁንም ሴት ነው የወለድሽ ትባያለሽ።
ግን በሴት የተመከረ ከአላህ ጋር የተማከረ ይባላልና እኔ አሁን በልጆቼ ሴት በመሆናቸው በጣም ደስተኛ ነኝ። ሁለቱም ማለት ነው። ነገ ጧትም ሴት ብወልድ እኔ ምንም
ደግሞ ከወለድሽ በኋላ ነው ደግሞ
በፊት አሁን
ወንድ ትፈልግ ነበር፣ ግን ስትወለድ አየችው ሴት ልጅ በቃ ያለው እንትን።
አሁን ላይ ደግሞ ባለው ነገር ሴት የሴት ይበልጣል ማለት ወንዶች የምታያቸው ሱስ ላይ ሆነው ጫት ቤት በየመቃሚያ ቤቱ ሻይ ቤት ላይ ምናምን ነው የምታያቸው።
በጣም በጣም
ሴቶች ግን ከቤት ሰራተኝነት እስከ አረብ ሀገር እንደው አንዳንዴ
ተማረ ነው የሚረዱ ሴቶች ናቸው።
ለቤተሰብ ሲል ደሙን የሚያፈስ ሴት ልጅ ነውና በቃ ሴት በመሆኑ ምንም የሚጸጽተን ነገር የለም። አልሐምዱሊላህ አላህ ደግሞ የተሻለውን ነው የሚመርጠው። ስለዚህ የዛሬው ፕሮግራማችን ይሄንን ይመስላል እና comment ኣችሁን አስቀምጡ፣ እንፈልገዋለን።
እንደወደዳችሁት እንግዲህ
ተስፋ እናደርጋለን። እናንተም subscribe አድርጉ፣ እስከ መጨረሻው እዩት፣ ትጠቀሙበታላችሁ። ለዛሬ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ።